ቅዳሜ ከሰዓት ነው። የቅዳሜ ከሰዓት ቤተሰቦች የሚዝናኑበት፣ የማያውቁትን ነገር ካለ የሚያውቁበት፣ የሚያውቁት ነገር ካለ ደግሞ የሚሸለሙበት የጨዋታ ሰዓት ነው። አራት እድለኞች አሉ። ከዛ ውጭ በግራና በቀኝ የቅዳሜ ከሰዓት ቤተሰቦች አሉ። ሁላችሁም አክብራችሁን ስለመጣችሁ በጣም እናመሰግናለን። ይሄ እናንተ ሰዓት ነው የምንልበት ምክንያት ምንድን ነው? እናንተ የምትዝናኑበት በተለያየ አማራጭ የሚያዩትን የቅዳሜ ከሰዓት ቤተሰቦች የምታዝናኑበት ሰዓት ስለሆነ ነው። እነማን ናቸው የሚለውን ታውቀን እንጀምራለን። ማን እንበል?
መቅደላዊት ሙሉጌታ።
መቅደላዊት ሙሉጌታ፣ ምንድን ነው የምትሰሪው?
ተማሪ ነኝ።
ምንድን ነው የምትማሪው?
12ኛ ክፍል ተፈትኜ ውጤት ጠባቂ ነኝ።
ውጤት እየጠበቅሽ ነው። መልካም እድልሽ።
በአንተ ጊዜ ሙሉ።
በአንተ ጊዜ ሙሉ። ምንድን ነው የምትሰራ?
በያጅ።
በያጅ ነህ። በጣም አሪፍ። በአንተ ጊዜ ሙሉ ስም ደስ ይላል። በአንተ ጊዜ የአንተ ሙሉ ስም ነው።
የኔ በአንተ ጊዜ የአባቴ ሙሉ።
ከዛ ሙሉ። በጣም አሪፍ። እሺ፣ በዚህ ጋር እነማን ናችሁ?
እሺ፣ ስሜ ሀና ረታ ይባላል።
ሀና ረታ፣ ምንድን ነው የምትሰሪው?
ተማሪ ነኝ።
ስንተኛ ክፍል?
ውጤት እየጠበቅኩ ነው።
ተመሳሳይ ናችሁ።
ጓደኛሞች ነን።
ጓደኛሞች ናችሁ? ኧረ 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 ኧረ። እሺ።
መኳንንት።
መኳንንት ማ?
መኳንንት መስፍን።
ምንድን ነው የምትሰራው መኳንንት?
ተማሪ።
ምንድን ነው የምትማረው?
ዩኒቨርሲቲ።
የት?
ወልቂጤ።
ወልቂጤ። ምንድን ነው የምታጠናው?
ገና department አልመረጥኩም።
Department አልመረጥክም። በጣም አሪፍ። እሺ፣ አራት የቅዳሜ ከሰዓት ቤተሰቦች እንግዲህ ራሳቸውን አስተዋውቀዋል። የጨዋታውን ሕግ ነግራችኋለሁ። ማውራት፣ መነጋገር፣ መተያየት በጭራሽ አትችሉም። ስታወሩ፣ ስትነጋገሩ፣ ስትተያዩ ካየን ነጥባችሁን እንሰርዘዋለን። የመጀመሪያው ነገር እሱ። ሁለተኛ ከ100 ነው የምትጫወቱት። አንድ አይነት ምላሽ ስትሰጡ ነጥቡ ከፍ ስለሚል ነው ማለት ነው የማትተያዩት። ስለዚህ ከ100 ስለምትጫወቱ ከ100 ስንት ታመጣላችሁ?
100።
በአንተ ጊዜ
Percent ኡን አላውቅም፣ ግን የምናሸንፍ ይመስለኛል።
ማሸነፍ እንዳለ ሆኖ ከ100 ስንት? 100 ብላለች። 80።
80።
እሺ፣ 80 እና 100 ነው ያሉት። 90 እንያዝላቸው መሀል ላይ እንዲስማሙ። እሺ፣ እናንተስ አውሩ መጀመሪያ።
90።
90 በአቻ ውጤት ነው። እሺ፣ ከ100 ነው የምንጫወተው። ስለዚህ ከ100 90 90 እናመጣለን ብለዋል። አሁን የጨዋታ ሰዓቱን እንጀምራለን። ምሳሌ አነጋገር አለ፣ ሸዋጅ ጥያቄ አለ። ሰምታችሁኛል? ሸዋጅ ጥያቄ አለ፣ አስተውላችሁ ሰምታችሁ የምትመልሱት። እንቆቅልሽ አለ፣ ጠቅላላ እውቀት አለ። እነዚህን ነው የምንጫወተው። ለመጀመር ፈቃደኛ የሆነ ቡድን ካለ እኛ እንጀምር ይበል። ትጀምራላችሁ። በጣም አሪፍ። አንድ ወረቀት ብቻ በአንተ ጊዜ። እሺ፣ የመጀመሪያው ጥያቄ የመጀመሪያው ዙር ላይ ማለት ነው። መቅደላዊትና በአንተ ጊዜ ሁለታችሁም አንድ አይነት ምላሽ ከመለሳችሁ 15 15 ነጥብ፣ አንድ ሰው ከመለሰ 10 ነጥብ ነው የምታገኙት። ሰምታችሁኛል? Marker እየከፈተላል ነበር። ሁለታችሁም አንድ ላይ ስትመልሱ 15 ነጥብ፣ አንድ ሰው ሲመልስ 10 ነጥብ ነው የምታገኙት። አስተውሉና በ20 ሰከንድ፣ አንድ ጥያቄ 20 ሰከንድ እንዳለው በ20 ሰከንድ ላይ መመለስ ሞክሩ። አባባል ነው የምታሟሉልኝ። ስራ ለሰሪው dash ለአጣሪው። ይህንን አባባል አሟሉ። የጎደለችውን ቃል ብቻ ነው የምትጽፉት። ስራ ለሰሪው dash ለአጣሪው። ገልብጠው ነው ጻፊ። አጥር ላጣሪው እንዳት። እሺ፣ አታውቂው? እሺ፣ አታውቂውም፣ እናልፈዋለን። ይህ ሁለተኛው ጠቅላላ እውቀት ነው። በ1 ሜትር ውስጥ ስንት ሴንቲሜትር እንዳለ ጻፉ። 1 ሜትር ውስጥ ስንት ሴንቲሜትር አለ?
አንድ ሜትር ውስጥ
አይ፣ መልስ አይቻልም። ጸጥ ብሎ መጻፍ ብቻ ነው። ጨርሰዋል። ስለዚህ የመጀመሪያው ዙር ላይ መቅደላዊትና በአንተ ጊዜ ሙሉ ስንት እንዳመጡ ለማየት ምላሻቸውን እናያለን። ስራ ለሰሪው dash ላጣሪው። መልሱ ምንድን ነው? እሾህ ለአጣሪው። ትክክለኛው ምላሽ ይሄ ነው። እሾህ ለአጣሪው ነው። ምን አላችሁ? እሾህ ብሏል። በጣም አሪፍ ትክክለኛ ምላሽ ነው። አልመለስሽም። ስለዚህ አንድ ሰው ብቻ ነው የመለሰው ማለት ነው። ወደ ሁለተኛው ጥያቄ እናልፋለን። በ1 ሜትር ውስጥ ስንት ሴንቲሜትር አለ? 100 ሴንቲሜትር አለ። ትክክለኛው ምላሽ ነው። አጨብጭቡላቸው። በ1 ሜትር ውስጥ 100 ሴንቲሜትር ነው ያለው። ምላሻችሁን አሳዩ። 1000 ነው ያልሽው?
አይ፣ 100 ነው፣ ሴንቲሜትር ነው።
Okay፣ ያቺ 100 ሴንቲሜትር ነው። አንተ ስንት አልክ? 1000። 100 እና 1000 ብለዋል። ትክክለኛው ምላሽ 100 ነው። ስለዚህ በዚህኛው ዙር ላይ መቅደላይ ትመልሳለች። በመጀመሪያው ዙር ላይ ደግሞ በአንተ ጊዜ መልሷል። ስለዚህ ሁለቱም አንዳንድ ስለመለሱ 30 ማግኘት ሲገባቸው 20 ነጥብ አግኝተዋል ማለት ነው። በመጀመሪያው ዙር 20 ነጥብ አላችሁ። 20 ነጥብ አላችሁ። አሁን ወደ ጎረቤቶቻችሁ እንሄዳለን። 90 ስላላችሁ ችግር የለውም። እሺ አትጨናነቁ። እሺ ሀና ረታና መኳንንት መስፍን ዝግጁ ናችሁ? አባባል ነው የምታሟሉልኝ። ስትግደረደሪ dash እንዳታድሪ። ይህንን አባባል አሟሉ። ስትግደረደሪ dash እንዳታድሪ። ይህንን አባባል አሟሉ። ዘፈን እራሱ አለው። ጨረሽ ሀና? እሺ ወደ ቀጣዩ እናልፋለን። ጠቅላላ እውቀት ነው። የሰውነታችንን የደም ዝውውር የሚቆጣጠረው የአካላችን ክፍል የትኛው ነው? የሰውነትን የደም ዝውውር የሚቆጣጠረው የአካላችን ክፍል የትኛው ነው? እሺ ጨርሷል፣ ጨርሷል። ሁለተኛ ዙር ላይ ሳትደርሱ የመጀመሪያ ዙር ላይ ያላችሁ ነጥብ እናያለን። ስትግደረደሪ dash እንዳታድሪ የሚለውን የሚመልስልኝ ሰው። ጾምሽን እንዳታድሪ ትክክለኛ ምላሽ ነው። ነይ ስትግደረደሪ ጾምሽን እንዳታድሪ ነው። እሺ ጾም ነው ያልሽው፣ ከውጭ እንዳታድሪ ብሏል። ስትግደረደሪ ከውጭ እንዳታድሪ ብለዋል መኳንንት አይደለም። ስትግደረደሪ ጾምሽ እንዳታድሪ ነው ትክክለኛው ምላሽ። አንድ አግኝታችኋል። የሰውነታችንን የደም ዝውውር የሚቆጣጠረው የአካላችን ክፍል የትኛው ነው? ምንድን ነው? ልብ ነው። ትክክለኛው ምላሽ ይሄ ነው። ልብ ነው። በጣም አሪፍ። ምን አላችሁ? ይሄ ከነስዕሉ ነው። ልብ ልብ ብለዋል ሁለቱም። በጣም አሪፍ፣ በጣም አሪፍ። በዚህኛው ዙር ላይ በድምሩ 25 ነጥብ አምጥተዋል። 25 ለ20 ናቸው። ወደ ሁለተኛ ዙር እናልፋለን። የመጀመሪያው ዙር ላይ ሀናና መኳንንት አጠቃላይ ድምራቸው 25 ነጥብ ነው። 25 ነጥብ። ወረቀት እንቀይራለን። ወደ ሁለተኛ ዙር እናልፋለን። እሺ ሁለተኛ ዙር ቀላዋጭ dash ያውቃል። ሁለታችሁም ስትመልሱ 20 ነጥብ ነው። አንድ ሰው ሲመልስ 15 ነጥብ ነው። ቀላዋጭ dash ያውቃል። ገልብጭ። ቀላዋጭ ምን ያውቃል? በአንተ ጊዜ ሙሉ ታይ። እሺ ወደ ሁለተኛ ጥያቄ እናልፋለን። ሁለታችሁም ስትመልሱ 20፣ አንድ ሰው ሲመልስ 15 ነው የምታገኙት። 1 ቢሊዮን ላይ ስንት ዜሮዎች አሉ? ሁለተኛው ጥያቄ እሱ ነው። ምላሻችሁን ጻፉ። ገልብጭ ወደ መጀመሪያ። አትጻፉ፣ እንድትጽፉ አልፈልግም። ቁጥሩን ነው የምትጽፍልኝ። እሺ የመጀመሪያው ሁለተኛውን ዙራቸውን ጨርሰዋል መቅደላዊትና በአንተ ጊዜ። እሺ ቀላዋጭ dash ያውቃል። ምንድን ነው የሚያውቀው ቀላዋጭ? ሆዱን አይደለም። እሺ ሌላ ቀላዋጭ ምንድን ነው የሚያውቀው? ምንድን ነው የሚያውቀው? ገምት። ድግስ አይደለም፣ ፊት አይደለም። እሺ ቀላዋጭ ምንድን ነው የሚያውቀው? ምንድን ነው ያልሽው ቅድም? አይን ያውቃል አይደለም። እሺ ትክክለኛ ምላሽ ቀላዋጭ ወጥ ያውቃል ነው ይባላል። ቀላዋጭ ወጥ ያውቃል ይባላል። ምን አላችሁ? ወሬና ድግስ ብለዋል አይደለም? የመጀመሪያውን ምላሽ አላገኛችሁም። 1 ቢሊዮን ላይ ስንት ዜሮዎች አሉ? እሺ ስድስት አይደለም፣ ስድስት አይደለም፣ 9። ትክክለኛው ምላሽ 9 ነው። 9 ነው ትክክለኛው ምላሽ። እሺ ምላሻችሁን አሳዩ። 9 9 ብለዋል ሁለቱም። በጣም አሪፍ 9 ነው። ስለዚህ በዚህኛው ዙር ሁለቱ በጋራ አንድ ጥያቄ ነው የመለሱት። ስለዚህ 20 ነጥብ አላቸው ማለት ነው። የመጀመሪያውን ስተዋል። ስለዚህ ቅድም ስንት ነው የነበራችሁ? 20። በድምሩ ስንት ሆናችሁ? 40። በድምሩ 40 ነጥብ አላቸው በሁለት ዙር ማለት ነው። 40 ነጥብ አላቸው። እሺ መኳንንት ምን ለየት ያለ ችሎታ አለ?
ስነ ጽሁፍ።
ስነ ጽሁፍ። አጠር ያለ ግጥም አለ?
አዎ።
በጣም አጭር።
አዎ።
እሺ ግጥም የምትጥም እንደ ዶሮ ቅልጥም የምትል አይነት የምትጣጣም አይነት ነገር ግጥም እስኪ ልቀቅብን።
እና እንደነገሩሽ ትኩሱ ውበትሽ እየገነፈለ ያቃጥል ጀምሯል ወንድ እየነጠለ። እኔ ግን የምልሽ የሴትነትሽ ወዝ መልክ እንዲሰራበት ገላሽን ሸፍኙ ፀሐይ አያንደው ብርድ አይጋግርበት። ሲያዩት የሚያሳሰው ገላሽ ባይጠላም ሀበሻ ጽዩፍ ነው ክፍት ዋላ አይበላም ትላለች።
እሺ፣ በዚህኛው ዙር ላይ እናንተ ሁለታችሁ ተመሳሳይ ምላሽ ስትመልሱ 21 ሰው ሲመልስ 15 ነው። አሁን ጥያቄው እያለቀ ነው። እናንተ እዚህ ጋር የምታገኙ ነጥብ ነው የሚወስነው። ከዛ በኋላ የመጨረሻ ጥያቄ 30 30 ነጥብ ነው ያለው። እዚህ ጋር ሸዋጅ ጥያቄ ስላለ አስተውላችሁ ስሙ። የአሁኑ አባባል ነው የምታሟሉልኝ። ቀን ሲከፋ dash ይነክሳል። ቀን ሲከፋ ምን ሊነክስ ይችላል? ቀን ሲከፋ dash ይነክሳል። እሺ፣ ሁለተኛ ጥያቄ አስተውላችሁ ስሙ። ሰዎች ለመብላት የሚገዙት ግን የማይበሉት ነገር ምንድን ነው? የቅዳሜ ከሰዓት ቤተሰቦች የተለያዩ አዝናኝ ፈታኝ ጥያቄዎችን እዚህ ጋር ይዘን እንመጣለን። 7696 ላይ KK ብላችሁ ላኩልን። ከዛ ውጭ ከመግቢያችን ጀምሮ አሸላሚ ወንበር አለ። በተለያየ አማራጭ ልትሸለሙ ስለምትችሉ 7696 ላይ KK ብላችሁ ላኩልን። 20 ሰከንድ ነው ያላችሁ። ሊበሉ የሚገዙት ግን የማይበሉት ነገር። እሺ፣ በጣም አሪፍ። ወደ ምላሻቸው እናልፋለን። ቀን ሲከፋ dash ይነክሳል። ምንድን ነው? ኧረ ከፋም አልከፋም ከፋም አልከፋም መናከሱ አይቀርም። መጠንቀቅ ነው። ቀን ሲከፋ ምን ወዳጅ ይከፋል ሳይሆን ይነክሳል። ቀን ሲከፋ dash ይነክሳል። ጊዜ አይደለም። ጊዜ ይናከሳል። እሺ፣ ውሻማ የራስህም ሊነክስ ይችላል። ይነክሳል። ቀን ሲከፋ dash ይነክሳል። ምን? ረሃብ አይደለም። ቀን ሲከፋ በግ ይነክሳል። ቀን ሲከፋ አሁን ሊሆን የማይችል ነገር ሲሆንብህ ማለት ነው። በጣም የከፋ ቀን ሲሆን ነው ይሄ ነገር ሊሆን የሚችለው። ቀን ሲከፋ በግ ይነክሳል ነው። ምን አላችሁ? ባለጌና ሐሜት ብለዋል። አይደለም፣ ሁለቱም ምላሽ አይደለም። ወደ ሁለተኛው እናልፋለን። ሰዎች ለመብላት የሚገዙት ግን የማይበሉት ነገር ምንድን ነው? ገምት። ምን ይመስላል? እሺ፣ ለመብላት የሚገዙት ግን የማይበሉት ነገር ምንድን ነው?
ለመብላት።
አይደለም፣ ዱባ አይደለም፣ አሳማም አይደለም። እሺ፣ አይደለም።
ለመብላት።
እሺ፣ አስተውሉ።
ለመብላት።
የሚሸውር ጥያቄ ነው ምናምን እያልኳችሁ ነበር። ከመግቢያው ጀምሮ የሚሸውር ጥያቄ አለ ብያችኋለሁ። ሰዎች ለመብላት የሚገዙት ነገር ምንድን ነው? ሰው በምንድን ነው ይበላው? በምንድን ነው ይበላው? በሳህን ግን አይበላው። ሰዎች ሊበሉ የሚገዙት ግን የማይበሉት ነገር ሰሃን ነው። ትክክለኛው ምላሽ ሰሃን ነው። ምን አላችሁ?
ወደ ቦታችን ተመለሰ።
ምንድን ነው ያልከው?
የሙዝ ልጣጭ።
የሙዝ ልጣጭ። በጣም አሳይ ምላሽ።
አይ የኔ እንኳን ይቀር።
አይ አይቀርም፣ ምንም አይቀርም።
ትናደድብኛለህ።
አንናደድ። ማየታችን ዘፈን ብላለች።
ባዶ ከሚቀር ብዬ ነው።
እሺ፣ በዚህኛው ዙር ላይ ምንም ነጥብ አላመጡም፣ ግን የመጀመሪያው ዙር ላይ ደህና ነጥብ አንጥታችኋል። 25 ነጥብ አንጥታችኋል የመጀመሪያው ዙር ላይ። ስለዚህ እናንተ ስንት ነው ያላችሁ? 40 40 እና 25 ናችሁ። የመጨረሻው ጥያቄ 30 ነጥብ ነው ያለው። 30ውን ነጥብ እነሱ ከመለሱ ይደርሱባችኋል። እናንተ ከመለሳችሁ ደግሞ ታሸንፋላችሁ። ስለዚህ ወረቀት አዘጋጁ። እንቆቅልሽ ነው።
መጨረሻው ነው።
የመጨረሻ ጥያቄ ነው ይሄ። 25 እና ስለዚህ አሁን የመጨረሻ ጥያቄ ላይ እንሄዳለን። መቅደላዊትና በአንተ ጊዜ ዝግጁ ናችሁ? እንቆቅልሽ። እህል በልቶ የማይጠጣ ነገር ምንድን ነው? ጻፉ። እህል በልቶ የማይጠጣ ምንድን ነው? እህል በልቶ የማይጠጣ ነገር ምንድን ነው? ይማር። እህል በልቶ የማይጠጣ ጨርሳችኋል። በጣም አሪፍ፣ በጣም አሪፍ።
ሀናና መኳንንት፣ አንድ ነገር የምነግራችሁ እነሱ ስተው እናንተ ከመለሳችሁ ታሸንፋላችሁ። ለምን እነሱ እዛው 40 ነጥብ ላይ ነው የሚቆዩት። እናንተ 25 ላይ 30 ስትጨምሩ 55 ትሆናላችሁ ማለት ነው። እንቆቅልሽ የመጨረሻ ጥያቄያችሁ ነው። ስንወረውረው ነጭ ሲወድቅ ቢጫ ምንድን ነው? 20 ሰከንድ ነው ያላችሁ።
ስንወረውረው
ነጭ ሲወድቅ ቢጫ። ገልብጥ፣ ቶሎ በል። ስንወረውረው ነጭ ሲወድቅ ቢጫ። ጨርሷል፣ ጨርሷል። ስንወረውረው ነጭ ሲወድቅ ቢጫ። ምላሹ ምን እንደሆነ እናያለን። አሁን እነሱ 40 ነጥብ አላቸው። እነ መቅደላዊት እና ሀና ደግሞ 20 ነጥብ አላቸው። አሁን የመጨረሻው ምላሽ ነው። ወደ ምላሹ እናልፋለን። እህል በልቶ የማይጠጣ ምንድን ነው? ምንድን ነው? አይደለም። ሌላ ምድረ አይደለም። ውሃ እሱ ነው አውርደሽ በውሃ የሚሰራ ወፍጮ አለ።
እሺ፣ ያንን መመለስ አይቻልም።
የትኛውን? ቆይ እሰጥሃለሁ። ይሄኛውን። እሺ፣ ነቀዝ ትክክለኛው ምላሽ ነው። ነቀዝ። እናመሰግናለን ጋሼ። ትክክለኛው ምላሽ ነቀዝ ነው። እህል በልቶ የማይጠጣ ነቀዝ ነው። ምን አላችሁ?
ማዳበሪያ።
መሬትና ማዳበሪያ ብሏል። አላገኛችሁትም። አሁን 40 ነጥብ አላችሁ። አሁን እናንተ 40 ነጥብ ነው ያላችሁ፣ ጎረቤቶቻችሁ ደግሞ 25 ነጥብ ነው ያላችሁ። ስለዚህ እነሱ የእነሱ ምላሽ ከመለሱ 55 ሆነው ያሸንፏቸዋል። 15 ይበልጧቸዋል ማለት ነው። ስለዚህ እንዲመልሱም እንዳይመልሱም መጸለይ መብታችሁ። ስንወረውረው ነጭ ሲወድቅ ቢጫ። እንቁላል። ትክክለኛ ምላሽ እንቁላል ነው። እንቁላል ነው። በጣም አሪፍ ምላሻችሁን አሳዩ እስኪ።
እንቁላል ነው ያልኩት።
እንቁላል እንቁላል ብሏል። ኧረ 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 ኧረ።
ቀላል ነበር።
ሀና ረታና መኳንንት መስፍን ናቸው እንግዲህ የዛሬ ጨዋታ ሰዓት አሸናፊዎች። ባለቀ ሰዓት መጥተው የመጨረሻውን እንቆቅልሽ መልሰው ነው ያሸነፉት። 30 ነጥብ አግኝተው ጥሩ ተፎካካሪዎች ነበሯቸው። በ40 ነጥብ ቢመሩም በዛው መሪነታቸው መቀጠል ስላልቻሉ ተሸንፈዋል። ሳምንት እዚህ ጋር መታችሁ እንድትጫወቱ እንፈልጋለን። ስለዚህ የዛሬ አሸናፊዎች ሀናና መኳንንት እንኳን ደስ አላችሁ። ያላችሁ 55 ነጥብ፣ እያንዳንዱ ነጥብ በ20 ይባዛና በአካውንታችሁ ብር ገቢ ይደረግላችኋል። ለእናንተም ጥሩ ትምህርት ነው። 100 እናመጣለን ብላችሁ ነበር፣ 40 አምጥታችኋል። ግን ጥሩ ፉክክር ነው ያየነው። ጥሩ ጨዋታ ጊዜ ነበረ። በጣም እናመሰግናለን። ሁላችሁም በግራና በቀኝ ጥያቄ ስትመልሱ የነበራችሁ የቅዳሜ ከሰዓት ቤተሰቦች እናንተንም በጣም ከልብ እናመሰግናለን። ሳምንት እዚህ ጋር ለመምጣትና ለመጫወት 7696 ላይ KK ብላችሁ ላኩልን። ከዛ ውጭ ከመግቢያው ጀምሮ ነው ሽልማቱ ያለው። አሸላሚው ወንበርም ስላለ ወንበራችሁ ላይ ሽልማት ልታገኙ ትችላላችሁ። ከዛ ውጭ ደግሞ በጨዋታ ሰዓት ላይ ተጫውታችሁም ልትሸለሙ ስለምትችሉ 7696 ላይ KK ብቻ በሉልን፣ እኛ እንደውላችኋለን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።